እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። ለቀጣዮቹ ጥቂት ደቂቃዎች በሚኖረን ቆይታ በዛሬው ዕለት ለቻን ለማለፍ በተለይም ደግሞ በሀገር ውስጥ ተጫዋቾች ብቻ ለሚደረገው የቻን የአፍሪካ ዋንጫ ለማለፍ ዋሊያዎቹ ባደረጉት ጨዋታ ሁለተኛ የደርሶ መልስ ጨዋታ የሩዋንዳ አቻቸውን 1-0 በሆነ ውጤት በማሸነፍ የኢትዮጵያ ብሔራዊ ቡድን ከ6 ዓመታት ቆይታ በኋላ ለቻን የአፍሪካ ዋንጫ ለሶስተኛ ጊዜ ማለፋቸውን ማረጋገጥ ችለዋል። ከሩዋንዳ አቻቸው ጋር የመጨረሻ የማጣሪያ ጨዋታቸውን ያደረጉት ዋሊያዎቹ በዳዋ ሆቴሳ ብቸኛ ግብ 1-0 በማሸነፍ ወደ አፍሪካ ዋንጫው ወደ ቻን አፍሪካ ዋንጫ ማለፋቸውን አረጋግጧል። እንግዲህ የሀገር ውስጥ ተጫዋቾች ብቻ የሚሳተፉበት የቻን ውድድር በአልጄሪያ አስተናጋጅነት ከጥር 5 2015 ጀምሮ ከጥር 5 ከጥር 27 2015 ድረስ የሚደረግ ይሆናል ማለት ነው። ጥር 5 ጀምሮ ጥር 27 ውድድሩ የሚጠናቀቅ ይሆናል። አልጄሪያ፣ ሱዳን፣ ሴኔጋል፣ ሞሪታኒያ፣ ማዳጋስካር፣ ሞሮኮ፣ ዩጋንዳና ሊቢያ ከዚህ በፊት አስቀድመው ወደ ውድድሩ ማለፋቸውን ያረጋገጡ ሀገራት ናቸው። ሀገራችን ኢትዮጵያ ደግሞ እንግዲህ ለሶስተኛ ጊዜ በውድድሩ ላይ የምትሳተፍ ይሆናል። እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ። እንግዲህ በጣም ጥሩ የሚባል ጨዋታ በተለይም ደግሞ የዋሊያዎቹ ቡድን የዚህኛው ዋሊያዎቹ ከባለፈው ከመጀመሪያው ጨዋታ በጣም የተለየውን ቡድን ነው የተመለከትነው። በጣም final third ላይ በመድረስ የተቸገረ ቡድን አልነበረም። በጣም በቀላሉ ሁኔታ ነበር final third ላይ ሲደርስ የነበረው። ኳሶች አይበላሹም፣ intercept ተደርገው ብዙ ሲጨናገፉ አልተመለከትንም። ኳሶች የሚቆጣጠሩበት መንገድ፣ ከዛ ባለፈ ከአደጋ ዞን የሚያወጡባቸው መንገዶች ትልቅ እጅግ በጣም ድንቅ የሚባል ጨዋታ ነበረ ማድረግ የቻሉት የነበረው። ዋሊያዎቹ ወደ ቻን ማለፍ ችለዋል ማለት ነው። ይህ ትልቅ ድል ነውና እንኳን ደስ አላችሁ ለማለት እፈልጋለሁ። በቀጣይ ደግሞ በውድድሩም ላይ በተለይም ደግሞ በዚህ የውድድር ዓመት በቻን ውድድር ላይ ከዚህ በፊት እንደ ከዚህ በፊቶቹ የተሳትፎ ብቻ አንጠብቅም። ትልቅ የሚባል ነገርም በዚህኛው የቻን ውድድር ላይ እንጠብቃለን። ምክንያቱም ቡድኑ በጣም እጅግ የተዋሃደ እጅግ በጣም በተለይም ደግሞ ከጊዜ ወደ ጊዜ በቆይታ በጣም ከመላመዳቸው የተነሳ አሁን ላይ ቦታን ሁላ ሳይተያዩ ቦታን ሁላ እስከ መተዋወቅ የሚደርሱበት level ላይ ወደዛ level እየተጠጉ እንደሆነ ለመመልከት እንችላለን። ምክንያቱም through pass ኦች የሚያደርጓቸው through ball ኦች በጣም የሚያማምሩ እጅግ በጣም ደስ የሚሉ ኳሶችን ነው ስንመለከት የነበረው። እንግዲህ ይሄ ነገር በተለይም ደግሞ የቻን የአፍሪካ ዋንጫ የተለያዩ የአፍሪካ ሀገራት የስካውቶች የሚገኙበት ነው። እንግዲህ ለሀገራችን ዋነኛው ጥቅሙ እሱ ነው። አቡበከር የሄደበትን መንገድ እናውቀዋለን፣ ወደ ሰንዳውንስ ማለት ነው። እና ከዚህም በኋላ ሌሎች የአፍሪካ ቡድኖች ወደ ተጫዋቾቻችን ፊታቸውን የሚመልሱበት ጊዜ ቅርብ እንደሆነ ነው እየተመለከትን የምንገኘው። የኢትዮጵያ በተለይም ደግሞ ብሔራዊ ቡድኗ ትልቁ የትንሳኤዋ ጊዜ ነው ለማለት እንችላለን በዚህ ሰዓት ላይ ማለት ነው። እና ትልቅ የሚባል ስኬት፣ ትልቅ የሚባል ድል ነው። እንኳን ደስ አላችሁ። ለብሔራዊ ቡድናችን ደግሞ በውድድሩም ላይ መልካሙ እንዲገጥመው እንመኛለን። በቀጣይ የሚኖሩ ጨዋታዎች ይኖራሉ። ብሔራዊ ቡድኑ በተለይም በአፍሪካ ዋንጫ ማጣሪያ በቀጣይ ከግብጽ ጋር የሚያደርጋቸው ጨዋታዎች አሉ። ከዛ ባለፈ ከማላዊም ጋር እንደዚሁ ያው የሀገራችን የሜዳ ላይ በሜዳችን አንጫወትም አሁንም ቢሆን so ማላዊ ላይ የምንጫወት ይሆናል። የመጀመሪያው ጨዋታ በማላዊ ስታዲየም ነበር። አሁን ደግሞ በቀጣይ ወዴት እንደሚሆን እስካሁን ድረስ ያው ይፋ አልተደረገም። ውድድሩ በቀረበ ጊዜ ይፋ የሚደረግ ይሆናል። በዛ ጊዜ ደግሞ አቡኪም ይመለሳል። ከዛ ባለፈ ሽመልስ አለ። ሌላኛው ተጫዋችም አሁን ላይ ስሙን ዘነጋሁት፣ ወደ ውጭ ሄዶ እየተጫወተ ያለ አንድ ተጫዋች አለን። እሱንም ስሙን ረስቼው ነው። እሱም አለን። So ትልቅ የሚባል ቡድን ነው እየተገነባ የሚገኘው። ውበቱ አባተ እጅግ በጣም ከውበት ጋር በደንብ እየተመለከትነው እንገኛለን ቡድኑና ከዚህ በፊት ያልነበረውን አይነት አዲሱን ብሔራዊ ቡድናችን እየተመለከትን እንገኛለን። እንኳን ደስ አላችሁ። በቀጣይ በሚኖረን የመረጃ ሰዓት እስከምንገናኝ ድረስ ሰላም።